ሰንሌንካ አዲሱ HIV ኤድስ ፈዋሽ ክትባት። ክትባቱ በ5,000 በጎ ፈቃደኛ ሰዎች ላይ ተሞክሮ ከቫይረሱ ነፃ ሆነዋል ተብሏል። አዲሱ ክትባት የፈዋሽነት ፈቃድ ለማግኘት የመጨረሻው ደረጃ ላይ እንደሆነ ተገልጿል። HIV ኤድስ በዓለማችን በየዓመቱ በርካታ ዜጎችን ከሚገድሉ በሽታዎች መካከል አንዱ ነው። እንደ ዓለም ጤና ድርጅት መረጃ ከሆነ አሁን ላይ በየዓመቱ 1.3 ሚሊዮን ዜጎች በቫይረሱ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። ይህ ገዳይ ቫይረስ እስካሁን በፈዋሽነቱ የተረጋገጠ መድኃኒት ያልተገኘለት ሲሆን በርካታ ተቋማት ፈዋሽ መድኃኒት ለማግኘት የተለያዩ ምርምሮችን በማድረግ ላይ ናቸው። መቀመጫውን አሜሪካ ያደረገው ጊሊድ የተሰኘው ኩባንያ በቅርቡ ያስተዋወቀው ሰንሌንካ የተሰኘ ክትባት ከቫይረሱ በመፈወስ ረገድ ውጤታማ ሆኖ መገኘቱን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ይህ በክትባት መልክ የተመረተው መድኃኒት ቫይረሱ ባለባቸው 5,000 በጎ ፈቃደኞች ላይ ተሞክሮ ውጤታማ ሆኗል ተብሏል። በደቡብ አፍሪካ ደርባን የHIV ኤድስ ጥናት ማዕከል አማካኝነት በተካሄደው ምርምር ክትባቱን በሁለት ዙር የወሰዱ 5,000 በጎ ፈቃደኞች ከቫይረሱ ነፃ እንደሆኑ ተገልጿል። በደቡብ አፍሪካ እና ኡጋንዳ ባሉ ሴቶች ላይ የተሞከረው ይህ የHIV ኤድስ ክትባት ለሙከራ በወሰዱት ላይ አዲስ ተጠቂ አልተገኘም ተብሏል። ይሁንና በእንክብል መልኩ ከወሰዱ ተመሳሳይ በጎ ፈቃደኞች ውስጥ በሁለቱ ውስጥ ቫይረሱ እንደተገኘባቸው ተገልጿል። የደቡብ አፍሪካ HIV ኤድስ ጥናት ማዕከል ዳይሬክተር ሳሊም አብዱልከሪም እንዳሉት በኤችአይቪ ኤድስ ቫይረስ መከላከል ዙሪያ የተገኘው ውጤት አስገራሚ ነው ብለዋል። ሰንሌንካ የተሰኘው ይህ ክትባት በአሜሪካ፣ አውሮፓ፣ ካናዳ እና ሌሎችም ሀገራት በኤችአይቪ ኤድስ ፈዋሽነት ሳይሆን ለሕክምና እንዲውል ፈቃድ አግኝቷል። በክትባት መልክ የሚሰጠው ይህ መድኃኒት የቫይረሱን አቅም ለማዳከም በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎችን ከመገለል ይጠብቃቸዋልም ተብሏል። የኤችአይቪ ኤድስ ፈዋሽ መድኃኒት የማግኘቱ ጉዳይ የመጨረሻው ምዕራፍ ላይ ደርሷል የተባለ ሲሆን ችግሩ መድኃኒቱ ውድ መሆኑ የወቅቱ ችግር እንደሚሆን ተገልጿል። HIV ኤድስ ቫይረስን ከሰውነት ውስጥ ማስወገድ መቻላቸውን ተመራማሪዎች ተናገሩ። አሁን ላይ ሰንሌንካ የተሰኘው ክትባት መድኃኒት $40,000 ሲሆን መድኃኒቱ ለሁሉም ተደራሽ እንዲሆን እና ኩባንያው የዋጋ ማስተካከያ እንዲያደርግ አማራጮች በመፈለግ ላይ ናቸው ተብሏል። ሌላኛው በየሁለት ወሩ የሚወሰደው አፐርቱድ የተሰኘው የኤችአይቪ ኤድስ መከላከያ መድኃኒት ለአንድ ጊዜ ጥቅም የሚውለው መድኃኒት ዋጋ በ180 ዶላር በመሸጥ ላይ ይገኛል። የኤችአይቪ ኤድስ ቫይረስ ስርጭት በአፍሪካ ከፍተኛ ሲሆን ከቅርብ ዓመታት ወዲህ ግን በመካከለኛው ምስራቅ፣ በምስራቅ አውሮፓ እና ደቡብ አሜሪካ በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መጥቷል።